ውድ ተመልካቾቻችን ጾምና ማህበራዊ ሕይወት ላይ ያሰናዳነው ዝግጅት አልተጠናቀቀም። ክፍል 2 ሳምንት ይዘንላችሁ እንቀርባለን። ከቀሪ ዝግጅቶቻችን ጋር አብራችሁን ትቆዩ ዘንድ እንጋብዛለን። ጥር 22 ቀን 2010 ዓ.ም በባህር ዳር ተካሂዶ በነበረው መርሃ ግብር ቀርበው ከነበሩ ዝግጅቶች መካከል አንዱ የምክረ አበው ዝግጅት ነው። ሳምንት ክፍል 1 ማቅረባችን ይታወሳል። የመጨረሻው ክፍል ቀጥሎ ይቀርብላችኋል።
እሺ፣ እግዚአብሔር ይስጥልን። ቀጣዩን ጥያቄ የምንሄደው ወደ አባ ይሆናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለቤዛነትና ለአርአያነት ነው እንላለን። የዳነውም በክርስቶስ ነው። ስለዚህ ቤዛነትና አዳኝነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እንዴት ይታያል? ምን ይመስላል?
እሺ፣ እግዚአብሔር ይስጥልን። ይሄንን ቅዱስ ኤፍሬም ሶርያዊ አድኀነነ ወቤዘወነ በሚል በሁለት ቃል አስቀምጧቸዋል። ቃላቱ ሲታዩ ቀላል ተራ ይመስላሉ፣ ግን በጣም ብዙ ምስጢራትን የያዙ ናቸው። አዳነን፣ ተቤዠን፣ ቤዛ ሆነን የሚል ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ያደረጋቸው ሁለቱን ነው፣ ማዳንና ቤዛነት። ቅዱስ ጳውሎስን የዕብራውያን ሰዎች አንድ ጥያቄ አቅርበውለት ነበር። የምናምነውን ማን እንበለው የሚል። አንድ ጊዜ ሊቀ ካህኑ ነው መስዋዕት አቅርቧል ትለናለህ፣ አንድ ጊዜ አምላክ ነው ትለናለህ። እሺ ማን እንበለው አሉት። ይሄ ጥያቄ በጣም መሰረታዊ ጥያቄ ነው። የምናምነውን ማን እንበለው? ዕብራውያን ምዕራፍ 1 ላይ ቁልጭ አድርጎ ጻፈላቸው። 6 እርከኖች አበጅቶ ማለት ነው። 6 እርከኖች አበጅቶ አሁን ምክንያቱም ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 10፣ ምዕራፍ 9 ሙሉ ክርስቶስ መስዋዕት አቀረበ፣ ጸለየ፣ እንዲህ አለ፣ ሰገደ፣ እንደዚህ አለ የሚሉ ሐሳቦች አሉ። እንደዚህ ከሆነማ ታዲያ መልአክ ነው ወይ ነው ደግሞ ነብይ ነው ማን ነው ታዲያ እሱ ብለው ለሚጠይቁ ጥያቄ እንዲህ አላቸው። በብዙ ነገር ወበብዙ መክፈልት አይዳ እግዚአብሔር ለአበዊነ በነቢያቲሁ እምትካት። እግዚአብሔር ከጥንት ጀምሮ በነቢያት በአባቶቻችን በብዙ ኅብረ ትንቢት በብዙ ኅብረ ምሳሌ ለአባቶቻችን ተናገረ። ወለነሰ በዳህሪ መዋዕል ነገረነ በወልዱ ወረሰዮ ወራሴ ለኩሉ። እኛን ግን በመጨረሻው ሰዓት ሁሉን ወራሽ ባደረገው በልጁ ተናገረን የሚል ጥያቄ የሚል ሐሳብ ጻፈ። በልጁ ተናገረን። በምኑ ተናገረን አላቸው? ልጅ የምትለውን ኃይለ ቃል ያዟል። እስመ ብሔለ ወልድ ያስተሳትፎ ምስለ አቡሁ ይላል ቅዱስ ዮሐንስ አፈወርቅ። ልጅ የሚለው ከአባቱ ጋር አንድ እያደረገው ነው የሚለው። ልጅ ሰው የሚወልደው ምንድን ነው? ሰው የሚወልደው ምንድን ነው? እግዚአብሔር የሚወልደው ምንድን ነው? እግዚአብሔር። ስለዚህ ልጁ ስንል እግዚአብሔር ማለታቸው በጌትነት አንድ መሆኑን ልጁ የምትለው ቃል ይችን ነው የምትጠቅስ። የሰው ልጅ የሰውን አካል የያዘ ነው። የሰው ልጅ የሰውን ባህሪ የያዘ ነው። የሰው ልጅ የሰውን ጠባይ የያዘ ግን የእግዚአብሔር ልጅ እግዚአብሔር ነው የምንለው ለዚህ ነው። የእግዚአብሔር ልጅ እግዚአብሔር። ስለዚህ ወልድ ማለት ልጁ ወራሴ ለኩሉ ሁሉን ወራሽ ባደረገው አለ። ደግሞ ሁሉን በሚገዛ ተመልከቱ። ያማ እንግዲህ ወራሽ ባደረገው ሲያወርሱት የማይወርስ አለ የሚል ጥያቄ አርዮስ ቢያነሳ ደግሞ መልስ ደግሞ ስሙ እዚያው ነው፣ እዚያው መጽሐፍ ቅዱስ ወቦቱ ፈጠሮ ለኩሉ ዓለሙን በፈጠረበት ልጁ። እንግዲህ ወራሽ ውርስ ተቀብሎ የሚወርስ ሰው ፈጣሪ ይሆናል እንዴ? አይደለም። ስለዚህ ወራሽ ባደረገው ማለት ስጋን ስለተዋሃደ ስጋ ጌትነትን ገንዘቡ ስላደረገ ወራሽ ተባለ እንጂ እሱማ ደግሞ ዓለምን የፈጠረበት ነው። ወቦቱ ፈጠሮ ለኩሉ ዓለምን በፈጠረበት መሳሪያ ሲያደርጉት የማይሆን አለ እንዴ? ታዲያ እንደ መሳሪያ ሆኖ ፈጠረ እንጂ። ደግሞ ሌላ መልስ ደግሞ ስሙ እርከን እኮ ነው እያሳዘ የሚሄደው። ከዛ ቀጥሎ ወውእቱ ጸዳለ ስብሐቲሁ እሱ ደግሞ ጸዳለ ስብሐቲሁ የባህሪው ነጸብራቅ ነው አለው። በደንብ ስሙኝ። የምኑ ነጸብራቅ ነው አለው ደግሞ አሁን የባህሪው ጸዳል ከክበብ ጸዳል ማለት ብርሃን ማለት ጸዳል ከክበብ አይለይም፣ የፀሐይ ማለት ነው ከክበብ። ስለዚህ ሰው ደግሞ እግዚአብሔርን ቅዱስ ጳውሎስ ሲገልጸው ምንድን ነው? አንደኛ ጢሞቴዎስ ምዕራፍ 6 ላይ ማንም ሊቀርበው በማይችል ብርሃን ተሰውሮ ይኖራል ይላል። የዚያ ጸዳሉ አብሮት የሚኖር ብርሃን ማን ነው? ክርስቶስ ነው።
ፍጡር ቢሆን ኑሮ አብሮት አይኖርም ነበር፣ ጸዳል አይባልም ነበር አለው። እንደው ዮሐንስ ወንጌላዊ አንድ የገለጠው ኃይለ ቃል ሁልጊዜ ይደንቃል። ማቴዎስ ዮሐንስ 1:18 እግዚአብሔርን አንድ የሚያየው የለም አለና በአባቱ እቅፍ ያለ አንድ ልጁ ተረከው እንጂ ይላል። ሲያዩት እንዴት ይመስላል ይሄ ቃል? ወልድ እኮ እዚህ ሆኖ ምንድን ነው የሚለው? በአባቱ እቅፍ ያለ፣ እዚህ ያለውን አካል በአባቱ እቅፍ ያለ ይለዋል። በአባቱ እቅፍ ያለ ማለት እሪና ማለት ነው፣ ተዋሂዶ ተመለኮት ማለት ነው። ከዚያ ይህንን ይልና ደግሞ ሲያበቃ ምንድን ነው? ወውእቱ አምሳለ አርአያሁ፣ እርሱም የባህሪው አምሳል ነው ይላል። ሰው የእግዚአብሔር የባህሪው መገለጫ ምሳሌ ነው። በደንብ ስሙኝ። ሰው የእግዚአብሔር የባህሪው የመገለጫው ምሳሌ ነው። እግዚአብሔር ጌትነቱን ያሳያል፣ ሰው ደግሞ ይገዛል። ለምሳሌ ይላል አርአያ፣ ሰው በእግዚአብሔር አርአያ ተፈጠረ ማለት ምን ማለት ነው የሚለውን ይዝና ቅዱስ ዮሐንስ አፈወርቅ ሲተረጉም እንዲህ ብሎ ይናገራል። እግዚአብሔር በባህሪው ሁሉን እንደሚገዛ ሰው በጸጋ ሁሉን ይገዛል። ሳይንሱ የሚራቀቀው ነገር ሁሉ ግዙ በተባለው ነው ማለት ነው የመጣችው። ኩነኔ ግዛት ተብላ የተሰጠች ናት ማለት ነው። እሱ ግን የባህሪው የአካሉ በአካል የሚመስለው በባህሪ የሚተካከለው እርሱ ነው ብሎ መለሰላቸው። ከዚያ በኋላ ምንድን ነው የሚለው? ወውእቱ ገብረ በዛነጽ ኃጣውኢነ በአካለ ህላዌሁ፣ እሱም በአካሉ ተገልጦ መድኃኒታችን ፈጸመ ብሎ ይናገራል። ከዚያ ተመልከቱ ይህንና መልአክ እንዳትሉት መልአክ ደም የለውም። ነቢይ እንዳትሉት ነቢይ ፈጣሪ አይደለም። መልአክ እንዳትሉት መልአክ በመንበር አይቀመጥም። ሰው እንዳትሉት የሰው ደም አያድንም። የምናምነውን ማንን በለው ካላችሁኝ እግዚአብሔርን በለው ነው መልሱ። የምናምነውን የምንለው ምንድን ነው? እግዚአብሔር እንለዋለን። ስለዚህ ይላል ለመኑ እመላእክቲሁ፣ ከመላእክት ማንን ነው ልጄ ነህ ያለው በመንበር የተቀመጠ ያለው? ወበእንተ ወልዱ ሰይቤ መንበርከ እግዚኦ ለዓለመ ዓለም፣ ስለ ልጁማ መንበርህ የዘላለም መንበር ናት ብሎ ተናግሯል። ከመላክ ማን እንደዚያ ተብሏል? ከነብይ እንደዚያ ማን እንደዚያ ተብሏል? ስንት ፈጣሪ ሊኖር ይችላል? አንድ ፈጣሪ ነው ያለ። ስለዚህ ኢየሱስ ክርስቶስ አዳኝ ነው። አዳኝ በደንብ እንስማ። ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ ማዳን ከአባቱና ከመንፈስ ቅዱስ ጋር በማዳኑ አዳነን እንላለን። ቤዛነት ማለት ካሳ ማለት ነው። ያለ ወርቅ ተቤዥቻችኋለሁ ይላል ትንቢተ ኢሳይያስ ምዕራፍ 52። ያለ ወርቅ ከሆነ በምን ተቤዠን ሲባል በደሙ ነው። ቤዛነት ማለት ትክ ማለት ነው። ትክ እመቤታችንም ቤዛ ትባላለች። በነገራችን ላይ ቤዛ ለምሳሌ ምንድን ነው? ሔዋን አጠፋች፣ ድንግል ማርያም አዳነች። ለምሳሌ ሔዋን ርኩሰትን አመጣች፣ እመቤታችን ንጽህናን አመጣች። ሔዋን ድንግልናዋን አረከሰች፣ እመቤታችን ድንግልናዋን ጠበቀች። ሔዋን ጉስቁልናን ይዛ ለእግዚአብሔር ፊት ታየች፣ እመቤታችን ንጽህናን ይዛ ቀረበች። ይሄ ቤዛ ይባላል። የጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ቤዛ ማለት ትክ በአንዱ ተተክቶ ለዚያ ሊደርስበት የሚገባውን ነገር መቀበል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ተገልጦ ሳለ ስደቱ ቤዛ ነው። መሰደድ ነበረብን፣ ስደታችን በስደት መለሰ። መጠማት አለብን፣ ተጠማልን። መራብ አለብን፣ ተራበልን። መቸንከር አለብን። አሁን ምን ይላል ስምዖን ዘአምድ የሚባል አባት አለ። ግብረ ሕማማት ላይ ሲናገር ይላል ጌታ ኢየሱስ ክርስቶስ አንተ በብረት ሰንሰለት የተጎተትከው እኔን በፍቅርህ ለመሳብ ነው ይላል። ስለዚህ ይሄ ነው ቤዛነት። እሱ በገመድ ሲጎተት እኛን ወደ ሰማያት ወብኪ ቅሩባነ ኮነ የምንላት ለዚህ ነው። እመቤታችን በአንቺ ወደ ሰማያት የቀረብን ሆን የምንላት። በገመድ ሲጎተት እኛን ይስበናል። በችንካር ሲቸነከር የኃጢአት ችንካርን ነቀለልን። ሲጠማ ደሙን አጠጣን። ሲራብ ስጋውን አበላን። ሲገረፍ ግርፋትን አራቀልን። ሲቆስል ቁስላችን ፈወሰው። ሲሞት ሞትን ሻረልን። ሲያርግ እርገትን መሰረተልን። ይህ ቤዛነት ይባላል። በሌላ በኩል ደግሞ ቤዛነት ማለት የበደለ ማን ነው? ማን የበደለው ንገሩ እንጂ ካሳ ማቅረብ ያለበት ስለዚህ ማን ነው? ምኑን ያቅርብ? የለውም። ማቅረብ የለም። አንደኛ የለውም። አንድ ሁለት መስዋዕት እንዳያቀርብ ደግሞ የኃጢአት መስዋዕትን አልቀበልም ብሏል። እሱ ደግሞ ራሱ ስጋም አልበላም ፍየልም አልበላም አልፈልግም ይላል። እንዲሁ ቅዱስ ጳውሎስ እንዲሁ እግዚአብሔር ግን ይላል ቅዱስ ዮሐንስ አፈወርቅ የቅዱስ ጳውሎስን ይዞ ሲተረጉም እንዲሁ እግዚአብሔር ግን አንድ ጊዜ መስዋዕት አቅርቡልኝ ይላል፣ አንድ ጊዜ አታቅርቡልኝ ይላል። ምኑን ሆነው ይላል። እንዲህ ይገርማል። መስዋዕት አቅርቡልኝ ብሎ እንደዚህ ያለ ልብሰ ተክህኖ ለብሰ እንዲህ አድርገ ወይፈኑን እንዲህ አድርገህ እንደዚህ አድርገህ እሳት አበጅተህ እንጨት ረብርበህ ምድጃ አበጅተህ እንደዚህ አድርገህ አወራርደህ ሆድ ዕቃውን አጥበህ ስጋውን በልተህ አቅርብልኝ ብሎ ኦሪት ዘሌዋውያን ምዕራፍ 1 ጀምሮ መስዋዕት ያዘዘ ራሱ ደግሞ መልሶ መስዋዕት አልፈልግም ይላል። እንዴት ይልና ሲተረጉም እንደ ቅዱስ ጳውሎስ አድርገህ ተርጉመው አለ ሊቁ። እንዴት? ቅዱስ ጳውሎስ ሰው ሁሉ እንደኔ መኖር እንዲሆን እፈልጋለሁ አለ ይላል። ደግሞ መልሶ ደግሞ አይ ግን ለሆነለት ነው እንጂ አግቡ መልሶ ማለት ነው። አንድ ጊዜ አግቡ፣ አንድ ጊዜ አታግቡ። ስለዚህ ቅዱስ ጳውሎስስ ድንግልናን እንዳደነቃት ይታወቃል። ግን ስለ ሰው ድክመት ደግሞ ዝቅ ብሎ አግቡ አለ እንጂ ይላል። ከዚያ ምንድን ነው ደግሞ ልክ እንደዚሁ አለ ደግሞ ልክ እንደዚሁ እግዚአብሔርስ ኃጢአት እየሰሩ መስዋዕትን አይፈልግም፣ ግን እግዚአብሔር ትቶናል እንዳይሉ ደግሞ ዝቅ ብሎ አቅርቡልኝ አለ ይላል። ተመልከቱ፣ አቅርቡልኝ አለ እንጂ የፍየሉ ደም፣ የወይፈኑ ደም፣ የርግቡ ደም፣ የበጉ ደም፣ የጥጃው ደም ምንም አያደርግለትም ለእግዚአብሔር በኃጢአት የተለወሰ ነውና። ምን ይሻላል ታዲያ? አንደኛ በኃጢአት የተለወሰ ነው። ሁለተኛ ምድርና ሰማይ ለአዳም ቢሰጥ ለእግዚአብሔር ካሳ አድርጎ ቢያቀርበው ዋጋ ሊሆን አይችልም። ለእግዚአብሔር በደል ዋጋ የሚሆን ፍጥረት የለምና። ስለዚህ ማን መስዋዕት ያቅርብ? ራሱ ነው። ቅድም እንደተነጋገርነው ራሱ መጣና ምን አደረገው ማለት ነው? ተቤዠን። ይሄ ምንድነው? መስዋዕት አቀረበ። ለምሳሌ ሲጸልይ መጮህን መጸለይን የጸሎት መሰማትን መሰረተልን። አሁን ለምሳሌ የሚያጽናናው መልአክ መጣ ይላል ሉቃስ ወንጌል ላይ። አባ ጊዮርጊስ አንተ ባለ መድኃኒት ሉቃስ ናና እስቲ የልቤን ቁስል ፈውሰው፣ መላእክትን ለሚገዛቸው ምን አይነት አጽናኝ መልአክ ነው የሚላክለት ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ 53 ላይ ስታነቡ አንድ የሚደንቅ ኃይለ ቃል አለ። ለሐዋርያት የነገረው ናትናኤል አለው፣ እውነት እውነት እልሃለሁ ከዛሬ ጀምሮ መላእክት ወደ ሰው ልጅ ሲወጡ ሲወርዱ ታያለህ አለ። ከዛሬ ጀምሮ መላእክት ወደ ማን ነው ሲወጡ ሲወርዱ የሚለው? አቤት የሰው ልጅ የተባለ ማን ነው? ኢየሱስ ክርስቶስ ነው። ከዛሬ ጀምሮ መላእክት ወደ ሰው ልጅ ሲወጡ ሲወርዱ ታያለህ። ተመልከቱ፣ መላእክት ተነስተው የሚመጡት ከማን ነው እያለው ነው? ከኔ ነው እያለው ነው። ሲያርጉ ደግሞ እዚያ የምቆያቸው ማን ነኝ እያላቸው ነው? እኔ ነኝ። መላእክት ወደ ሰው ልጅ ሲወጡ ሲወርዱ ታያለህ ይለዋል። ተመልከቱ፣ ጌትነቱን ነው እየነገረው ያለ። መላእክትን የሚሰራቸው የሚያሰማራቸው እርሱ ነው። ታዲያ እንደዚህ ከሆነ የሚያጽናናው መልአክ መጣ ማለት ምን ማለት ነው? እናንተም ጸሎት ብትጸልዩ መስዋዕት ብታቀርቡ የሚያጽናናችሁ መልአክ ይመጣላችኋል ለማለት ይሄን ገለጠ። ለሱስ የሚሰግድለት መልአክ መጣ ተብሎ የሚተረጎመው ለኛ ነው። ይሄ አምላኬ አምላኬ ተብሎ መጮህ ነበረብን። ጩኸታችን ደግሞ አልተሰማም። ልክ እንደዚህ እሱ ያንን ተገብቶ አቀረበልን። መቁሰል አለብን። ያንን ሁሉ መከራ ደግሞ አይሆንልንም። እሱ ቆስሎ አቀረበልን። በደንብ ስሙ። ይሄንን አቀረበልን ደግሞ ማለት ከአባቱ ጋር ሆኖ መስዋዕቱን ደግሞ ተቀበለ። እንደ ጌትነቱ ይቅር አለን። ሰው ሆኖ ደግሞ መስዋዕት አቀረበ። ቤዛ ሆነን ማለት እኛ ሊደርስብን የሚገባውን ነገር እሱ ተሸከመልን ማለት ይሄ ቤዛነቱ ነው። አማላጅነት እያሉ የሚተረጉሙት ማለት ነው። ይሄ ቤዛነቱ ማለት ነው። እንዲህ ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 10 ቁጥር 13 ላይ ወኩሉ ሊቀ ካህናት ይቀውም ኩሎ አሚረ፣ ሊቀ ካህናት ሁሉ ሁልጊዜ ይቆማል አለ። ሁልጊዜ ይቆማል። እንዴት አለ? ጽኑ መድኃኒት ያልሆነ በመደጋገሙ ይታወቃል ይላል ቅዱስ ዮሐንስ አፈወርቅ ሊተረጉም። እስቲ ጽኑ መድኃኒት በሉ ምን ያልሆነ በምን ይታወቃል? ጽኑ መድኃኒት ግን በአንድ ጊዜ ይፈውሳል ይላል። በአንድ ጊዜ ይፈውሳል። ደካማ መድኃኒት ሲደጋገም ይኖራል። አሮንና ተከታዮቹ ሲደጋግሙ ኖሩ አለ። ለምን? እነሱም በሽተኞች ናቸው፣ መስዋዕቱም ፍጡር ነውና። ክርስቶስ ግን ቤዛነቱ አንድ ጊዜ ፈጸማ፣ እሱ ጽኑ ፈውስ ነውና ብሎ ይተረጉማል። ጽኑ ፈውስ አይደጋገምም። ስለዚህ ምንድን ነው? ሁሉም ሊቀ ካህናት ሁልጊዜ ይቆማል። እስመ ብሂለ ቀዊም ያኤምር ሀበ ተልእኮ፣ መቆም ተልእኮን ያመለክታል አለ። ወውእቱሰ ነው የሚለው ተመልከቱ። ያችን መስዋዕት ከሰዋ በኋላ ነው የሚለው ነበረ በየማነ እግዚአብሔር፣ በእግዚአብሔር ቀኝ ተቀመጠ። እስመ ብሂለ ነቢር ያኤምር ሀበ ዘኢተልእኮ፣ መቀመጥ ማለት መስዋዕት አቅርቦ ተቀመጠ ማለት ኢየሱስ ክርስቶስ ተልእኮ እንደሌለበት ያጠይቃል። ሁለት ነገር እንድትረዱ ፈልጋለሁ። አንደኛ ጌታችን ኢየሱስ ክርስቶስ በዚህ ዓለም ያቀረበው መስዋዕት እኔ መጥቼ ይህንን ነገር እኔ ባልሸከምላችሁ ኑሮ በእናንተ ሊደርስ የሚገባው ፍዳ ይሄ ነበር ብሎ ካሳነትን ለመካስ እንጂ በዕለተ ዓርብ ያቀረባትም ቢሆን አማላጅነት አትባልም። በስጋ ወራት የምትል ጥቅስ እየጠቀሱ የሚጃጃሉ ስላሉ ማለት ነው። በስጋ ወራትም ቢሆን ያቀረባት ቤዛነት ነው የምትባለው። ያችን አቀረበ። ከዚያ ተመልከቱ፣ እንደ መድኃኒትነቱ አዳነን፣ ሰው ሆኖ ደግሞ ተቤዠን፣ ቤዛ ሆነን፣ ነፃ ወጣን። እሱ ዕዳችን ከፈለልን ማለት ነው። ዕዳችን እርሱ ከፈለልን። ለማን ነው የከፈለልን? ለራሱ። ይህን የሚደንቀውን ስሙ። የሚደንቀው ምንድን ነው? አንድ ጊዜ ከዚህ እየተሰዋ ነው ማለት፣ ሁለተኛ መስዋዕት ሆኖ እያቀረበ ነው ማለት፣ ሶስተኛ መስዋዕት በሰማይ እየተቀበለ ነው ማለት ራሱን። ይሄ ደግሞ ስንት አካል ነው? አንድ አካል ነው። ይሄ ረቂቅ ያሰኘዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስናጠቃልለው አዳነን፣ አንድ ጊዜ አዳነን። የመጀመሪያይቱን የኃጢአት ጎርፍ አደረቃት። አደረቀና ቤዛ ሆኖ ለወደፊቱ የሕይወት መንገድን መስርቶልን ሄደ፣ ጽድቅን ጀምሮልን ሄደ። ይሄንን ነው ምንድን ነው ያላት? አነ ውእቱ ፍኖተ ሕይወት፣ እኔ የሕይወት መንገድ ነኝ አለ። ይሄ ነው የመጀመሪያይቱን አድኖ ለወደፊቱ በር ከፍቶ ሄዷል ነው እንጂ የጽድቅ በርን ዘግቶ አይደለም የሚሄደው ማለት ነው። እንዳንጸልይ፣ እንዳንጾም፣ እንዳንሰግድ የክርስቶስን መከራ ለኃጢአታቸው ጠበቃ የሚያደርጉ ሰዎች አሉ ማለት ነው። በፍጹም ሌባ ለመሆን ክርስቶስን እንዲያው ቅዱስ ጳውሎስ የሚለው አለ፣ እስመ ፍቅረ ክርስቶስ ያገብረነ ናጥብ ውስተ ዝንቱ ህሉና። ክርስቶስን እኛ አለ እንደ ጅል እንገረፋለን፣ እንደ ኳሄላ ሆን፣ እንደ ጥንግ ማለት ነው። ጥንግ ደግሞ አትገባም ግና ማለት ነው። በገና የምትጫወተው ማለት ነው። እቺ ገና ጨዋታ አለች በልደት፣ እሷ ገና ጨዋታ ገና ቆልማማ ብረት በትር መያዝ ለማን የተሰጠች ናት? ለእረኞች ናት። እነዚያ ያችን ገና በልደት የሚጫወተው ያችን በትር የያዙ ሰዎች ማንን እንደሚያመሰግኑ ነው። እነሱ ሳይቀሩ ጌታን አመስግነዋል ከመላእክት ጋር ብሎ ለመመስከር ነው። እና ይቺ ይሄኛው ሲመታት ያኛው ደግሞ ሌላ ዱላ ይዞ ይጠብቃታል። እኛንም አለ ቅዱስ ጳውሎስ ሕዝብ ሲያሰቃየን ቆይቶ አሕዛብ ይጠብቁናል። እንደዚህ ሆን አለ። ምን ሆነ ነው ጳውሎስ እንደዚህ የምትሆን ትሉኝ እንደሆነ አለ ክርስቶስን መውደዳችን እንዲህ እንድንሆን አደረገን አለ። ክርስቶስን መውደድ ጅል ነው የሚያደርግ ነውስ ምንድን ነው የሚያደርግ? እንዴ አኀዊከ ሰማዕታት ቆል በእንተ ፍቅርከ መዓዛ ፍቅርከ ዕቁረን አርዱ፣ ስለ ፍቅርህ መዓዛነት አኀዊከ ሰማዕታት ቆላተ ሕማማት ወረዱ። ሰማዕታት እንደ በረሃ ወደሚያቃጥል መከራ ወረዱ። ወጻድቃኒ ከገዳማተ ኦዱ፣ ደግሞ ጻድቃን ደግሞ በረሃ ለበረሃ ተንከራተቱ ነው እንጂ ክርስቶስ መውደድ ጅል አያደርግም። ስለዚህ እንደ ጌትነቱ አዳነን፣ እንደ ሰውነቱ ተቤዠን። ይሄ ማለት ደግሞ ክርስቶስ ሁለት አይደለም አንድ ባህሪ ነውና ነው።
ለፕሮፌሰር ከማህበራዊ ሚዲያ አጠቃቀም ጋር ተያይዞ በጣም ብዙ ችግር እኛ ሀገር አለ። ያው እየኮረጅን ስለሆነ እኛ በተለይ ይሄ ቴክኖሎጂ፣ ቴሌቪዥኑ ራሱ፣ ሞባይል አጠቃቀማችን፣ ፌስቡኩ፣ ኢንተርኔቱ እሱ አሁን ልጅ አስተዳደጋችን ላይ ጭምር ችግር እየፈጠረ መጥቷል እና ብዙ ልጆች ቴሌቪዥን እያዩ ፊልም እያዩ ቤተክርስቲያን አይሄዱም፣ ወደ ሰንበት ትምህርት ቤት አይሄዱም፣ ያስቸግራሉ። ምናልባት አንዳንድ ወላጅም እሱ ስራ ለመስራት ብሎ ልጁ እንዳይረብሸው ፊልም ከፍቶ ነው የሚተወውና ይሄ ግን በኋላ በጣም አደገኛ ነገር እየፈጠረብን ነው እና በቢሮም ያለው ሰው እንግዲህ የስራ ባህላችን ሁሉ የጠፋብን ስራ እየሰራ አይደለም busy የሆነውና የማህበራዊ ሚዲያ አጠቃቀም ምንድነው መምሰል ያለበት? በሰለጠነው ሀገር እንዴት ነው የሚጠቀሙበት? እነሱ ነውና የፈጠሩት። ምን ትመክራለህ? ልጆችን ስታሳድግ ይሄ እዛው ዋናው ዓለም ላይ ስለሆነ ያሉት አልፈተነም ወይ?
የማህበራዊ ሚዲያዎች ወይም ደግሞ social media የሚባሉት ማለት ነው። አንዳንድ ጊዜ ምናልባት በእንግሊዝኛው ከጠራሁት የተሻለ የአማርኛ ቃሉን ስለማላውቀው ስለሆነ ቀድሞ የሚመጣልኝ እሱ ስለሆነ አስቀድሜ እንደው ይቅርታ ለመጠየቅ ያህል ነው። Social media ጥቅምም አለው ጉዳትም አለው። ነገር ግን ለምን እንደምንጠቀምበት ለምን እንደሚጎዳን መለየቱ ነው አስቸጋሪ የሆነ የሚመስለኝ። እኔ በየዓመቱ በተለያየ አጋጣሚ እመጣለሁ ለስራ ጉዳይ ቅድም በተጠቀሰው በዩኒቨርሲቲዎች ዙሪያ ላይ ስለምመጣ ብዙ ጊዜ ዩኒቨርሲቲ አካባቢ ያሉትን ሰዎች ወይ ደግሞ ተማሪዎች ወይ ሰራተኞች ነው የማየው። የእነሱንም ልጆች አብሬ ያለው በዛው እግረ መንገዱን ማለት ነው። እና አሁን social media ጸባዩ ምንድን ነው? ሁሉንም ነገር እናገኝበታለን።
በቃ click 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 ነው፣ ሌላ ነገር የለውም። Connection ካለ በዛ social media ውስጥ የማይመጣ ነገር የለም። አሁን ያንን የሚጠቅመውንም የማይጠቅመውንም ነገር ሰብስቦ አካብቶ የያዘን ቴክኖሎጂ እንዴት አድርገን ነው መጠቀም ያለብን ብለን ስናስብ፣ እዚህ ሀገር ላይ እኔ የማየው በእኔ ግንዛቤ ማለት ነው። ግንዛቤ ስህተት ነው ልትሉኝ ትችላላችሁ። በእኔ ግንዛቤና በእኔ እይታ ከዛ እኔ ከምኖርበት ዓለም ጋር ሳነጻጽረው አጠቃቀሙን ያላወቅንበት፣ ስለዚህ ከጥቅሙ ይልቅ ጉዳቱን የሚያመዝነው። ለምሳሌ ስለ ማህበራዊ ሚዲያዎች ወይ ስለ social media ሲወራ መጀመሪያ የምትሰሙት ነገር ምንድን ነው? ይሄ እኮ በጣም ቴክኖሎጂ ነው፣ ይሄንን መጠቀም ካልቻልን እኮ በቴክኖሎጂ ወደኋላ እንቀራለን የሚል ነገር ትሰማላችሁ አይደለም? እኔ አሁን social media የለኝም account ማለት ነው። ስለዚህ እዛ ላይ ብትፈልጉኝ አታገኙኝም። የቀረብኝ ነገር ግን የለም በቴክኖሎጂ ማለት ነው። Social media ራሱን የቻለ ቴክኖሎጂ አይደለም፣ የቴክኖሎጂ ውጤት ነው። እኛን ተጠቃሚዎች ነው እንጂ ያደረገን ፈጣሪዎች አይደለም ያደረገን እሱ። ሌሎች በሰሩት ላይ እኛ እንጠቀምበታለን፣ አጠቃቀሙንም በደንብ አላወቅንበትም። ስለዚህ የቴክኖሎጂ ውጤት እንጂ ራሱን የቻለ ቴክኖሎጂ አይደለም እና የተሳሳተ አመለካከት ነው ያለን እዛ ላይ ራሱ። እንዲያውም social media ውስጥ የሚሰሩ ሰዎች ለምሳሌ እነ ፌስቡክ፣ ሌሎችም ሌሎችም ማለት ነው ብንመለከት የሚቀጥሯቸው ሰዎች እዛ ውስጥ attention engineers የሚሏቸው አሉ። Like የሰውን attention ሊይዝ የሚችል መፍጠር የሚችሉ የሶፍትዌር መሐንዲሶች የሚሏቸው አሉ። ለዛ እኮ ነው አንዴ ከተጣበቅን መለያየት በጣም የቸገረን። የት እንደተነሳን እንኳን አናውቀውም እኮ አንዳንድ ጊዜ አይደል? የጀመርንበትና የምንጨርስበት ራሱ በጣም ይለያያል። ያ ምንድን ነው ዓላማቸው? አሁን ነፃ ነው አይደል? Social media account ከተከፈተ ነፃ ነው። ለእኛ ነው እንጂ ነፃ፣ ለነሱ ግን ብዙ ገንዘብ ነው። ምክንያቱም የኛ profile የኛ interest እዛ ላይ አስገቡ ትባላላችሁ አይደል? ያስገብቼም አላውቅም፣ ግን ያው ያስገቡ ሰዎችን ስለማቅ ነው የምነግራችሁ። የእድሜ ክልል ይገባል፣ interest ኦች አሉ እዛ ውስጥ የሚያስደስቱ ነገሮች። ስለዚህ እኛ ከጓደኞቻችን ጋር መገናኘታችን ወይ ደግሞ እርስ በርሳችን share መደራረጉን ነው የምናየው። ለእነሱ ግን ያ ትልቅ የሆነ የ marketing strategy ነው። Interest ኣችንን ካወቁት product market የሚያደርጉልን ለዛ ነው፣ እንድንገዛ የሚያደርጉት ማለት ነው። ስለዚህ ይሄ ሌላ ነገር ከምንሰራው ነገር ላይ እንዲሁም በጣም አስቸጋሪ የሆነ ጊዜ የወሰደብን ሰው እዚህ ባይሆን መቼም ወደዚህ መምጣቱ አይቀርም፣ በሽተኛ ሁሉ ሆኗል። ቁጭ ከማለቱ የተነሳ ማለት ነው። አይንቀሳቀስም። Screen ላይ ከተቀመጠ ከአንዱ ወደ ሌላ ከሌላው ወደ ሌላ ሲሄድ ምንም አይነት የአካል እንቅስቃሴ ሳይኖረው ሰው ዝም ብሎ ቀኑን አባክኖ የሚመጣበት ጊዜ አለ። ስለዚህ የቴክኖሎጂ ውጤት እንጂ ራሱ ቴክኖሎጂ እንዳልሆነ እንድታውቁት ነው። ስለዚህ ባታውቁት lose የምታደርጉት ነገር የለም። በሌላ መልኩ ይገኛል። መጽሐፍን ማንበብ ይቻላል። ዜና እኮ ከተለያየ ነገር ይገኛል አይደል እንዴ? Information ከተለያየ ነገር ይገኛል። ከዛ ብቻ አይደለም የሚገኘው። ስለዚህ እሱ ያመዝናል። ሁለተኛው ትልቁ ትልቅም ባልለው እንደ ሁለተኛ አድርጌ የማየው ደግሞ አንዳንድ ሰዎች ይሄ እኮ account ከሌለኝ፣ ይሄ social media ከሌለኝ እኮ successful አልሆንም፣ በቃ ብዙ ነገር ይቀርብኛል፣ የኔ profile እዛ ላይ ካልተቀመጠ ሰው አያውቀኝም ማለት ነው። ሰው ካላወቀኝ ደግሞ ወይ ስራ አላገኝም፣ ወይ ደግሞ recognize መደረግ ባለበት መልኩ recognize አልደረግም የሚል ደግሞ አመለካከት ያላቸው ሰዎች አሉ። አሁን እዛ ላይ account ስላለን ወይ ስለሌለን አይደለም የኛ የእውቀት ደረጃ የሚለካው። እንዲያውም ጥናት ተሰርቷል። ከአሁን በኋላ የምነግራችሁ ነገሮች ጥናቱን ነው። ጥናት ተሰርቶ ብዙ ኮርፖሬሽኖች ተጠይቀው ምንድን ነው ካለው አሁን ከአዲሱ generation ወይ ደግሞ አሁን ካለው millennials እንላቸዋለን እኛ አዲሷ millennium ሲገባ የተወለዱት ማለት ነው። እነኚህ millennials ምንድን ነው ከነሱ ያገኛችሁት quality ምንድን ነው? ምንድን ነው value የምታደርገው? አሁን ፌስቡክ account የሌለው የለም፣ LinkedIn የሌለው የለም፣ ትዊተር የሌለው የለም፣ ሌላ ሌላ ነገሮችም ብዙ ስሞች ምንድን ነው የተገኘው? ምንድን ነው value የምታደርጉት ሲሉት እኛ የተፈጠረን ቴክኖሎጂ የሚጠቀም ሰው ሳይሆን አዲስ ቴክኖሎጂ የሚፈጥርልን ሰው ነው የምንፈልገው ብለው ነው የመለሱ።
ስለዚህ smart ከሆን ለመፍጠር እንሂድ። ብዙ ፈጥረናቸው ለማህበረሰባችን ለህዝባችን ሊጠቅሙ የሚችሉ የተለያዩ product ኦችን develop ማድረግ እንችላለን። አሉም እኔ የማውቃቸው ማለት ነው። ስለዚህ ከዛ ጋር አብረን ብንሰራ ጥሩ ነው። ሶስተኛው ጥቅም ባይኖረውም ጉዳት የለውም የሚል ነው። አይጠቅመኝም፣ አይጎዳኝም፣ ስለዚህ ምን ችግር አለው ነው። እሱም የተሳሳተ አመለካከት ነው። ብዙ ጥናቶች ተሰርተዋል። Social media የሚጠቀም ሰው የራሱን ማንነት ያጣ፣ ከሰው ጋር እያወራ የሚመስለው ነገር ግን አብሮት በአካል ሰው የሌለው ብቸኛ የሆነ፣ የምናወራቸው ሰዎች የት አካባቢ እንዳሉ የማናውቅ፣ እንዲሁ ዝም ብለን screen ላይ አፍጠን መጨረሻ ላይ ስንጨርሰው ዞር ብለን ስናይ ከኛ ውጭ ማንም የለም፣ ባዶ ክፍል ውስጥ ነው ያለነው። ያ አሁን ሰውን ወደ በሽታ እየዳረገው ነው ያለ። አስፈላጊ ያልሆኑ ፉክክሮችን ያመጣል። ያየውን ነገር መልበስ፣ ያየውን ነገር ማድረግ፣ እኔም እንደገሌ ልሁን ማለት ያመጣል። ከዛ ጋር ተያይዞ ደግሞ የ depression የሚባል በሽታ በጣም ትልቅ ችግር ሆኗል። እኔ አሁን የምሰራበት ዩኒቨርሲቲ ውስጥ በጣም ትልቁ ለ15 ዓመታት እያደገ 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 የመጣ በዚያ የእድሜ ክልል ውስጥ ያለ ወጣት የአእምሮ በሽተኛ እየሆነ ነው። በምን እንደሚፈታም ራሱ ግራ እየገባቸው አሁን መጨረሻ ላይ ወደዛ የመጡት የሰውን አእምሮ እንደዚህ ነው ድብርት ውስጥ የከተተው፣ ድብርት ነው መሰለኝ፣ depression ድብርት እንበለው፣ ወደዛ የከተታቸው ምንድን ነው ተብሎ ሲጠና እነሱ ያልሆኑትን ነገር እንሆናለን እያሉ ነው። ያ ደግሞ influence ያደረጋቸው social media ው ነው። ራሳቸውን የሚያጠፉ አሉ፣ እንዳትረሱ ወላጆች ልጆቻቸው suicide የፈጸሙ አሉ። በዚህ በ social media ውስጥ የሚጠቅማቸውና የማይጠቅማቸውን ካለመለየት የተነሳ ካልሆነ ሰው ጋር እየገጠሙ ውበታቸው እየተተቸ፣ ቁመናቸው እየተተቸ፣ ማንነታቸው እየተተቸ፣ ኑሮ እየሰለቻቸው ራሳቸውን እየጠሉ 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 መጥተው ከዚህ ሁሉ ይልቅ ራሴን ባጠፋስ ብለው ያጠፉ ሰዎች ቁጥራቸው ቀላል አይደለም። ይሄ ወደ እኛ ጋር አይገባም ብላችሁ እንደሆነ ድጋሚ አስቡ። የሚያንኳኳ ችግር አንድ ቀን ቤታችን ውስጥ መግባቱ አይቀርም። ስለዚህ ልናስብበት ያስፈልጋል። እና ጉዳት አለው እያልኳችሁ ነው። Psychological ጉዳት አለው፣ የአካል ጉዳት አለው። ወደ ሁለተኛው ነጥብ ሳልፍ ልጆቻችን ያንን device ሰጥተን ስናስቀምጣቸው እኛ ስራችን መስራታችን ነው ያየነው። በቃ ከኛ ተገላገሉን ብለን ያለ ከኛ አይደለም የተገላገሉ፣ ልጆቻችን ወዳልሆነ ነገር እየሄዱብን ነው። ስለዚህ ልንጠብቃቸው ያስፈልጋል። አሁን እኛ በምንሰራበት ጊዜ ልጆቻችን ምናልባት ስለሚረብሹ ምን እናድርግ ካላችሁ የሚማሩበትን ነገር አስቀምጣችሁ አስነብቧቸው። አሁን እኮ ሰው ማንበብ አይችልም እኮ አይደል? Attention ኣችንም ቀንሷል። አሁን ከእናንተ መካከል ስንቶቻችሁ ናችሁ የ10 ሰው ስልክ ቁጥር በቃላችሁ የምታውቁ አላችሁ? የላችሁ? እኔ የመጀመሪያው ሰው ነኝ። የራሴን የያዝኩትን ስልክ አሁን 3 ወር አልፎኛል። ይሄን ስልክ የያዝኩት ቁጥር ስንት ነው ሲሉ ልደውልላችሁ ስንት ነው የእናንተ ቁጥር ነው የምላቸው፣ ሲወጣ እንዲያውቁት ማለት ነው። አንይዝም። ለምንድን ነው ይሄ information ን process የምናደርግበት analytical capability ያችን ስለማንጠቀምበት እየደከመ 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 በቃ flash የሆነችውን ነገር ነው የምናየው። በቃ ወዲያው አንድ ነገር እናያለን፣ በፍጥነት ይጠፋል ከኛ ላይ። ዛሬ ያየነው picture ነገ አናገኘውም። እሱን ፍለጋ ጊዜያችን እናጠፋለን። ስለዚህ ያ አሁን በጣም ትልቅ ችግር ነው ያለው። በየዩኒቨርሲቲዎች ውስጥ አሁን ጭንቅላቱን ተጠቅሞ እንዲያው አስቦ በዚህ መልክ ሊሆን ይችላል እኮ ብሎ ዘወር ቢደረግበት እኔ እንጃ ነው የሚለው። እኔም የማስተምራቸው ተማሪዎች እንደዛ ነው የሚሉት። እዚህም ያላችሁት የተለያችሁ ናችሁ ብዬ አላስብም። ያ ምንድን ነው የጎደለው? አሁን ያለው ትውልድ የተለየ አእምሮ ያነሰ አእምሮ ኑሮት ነው አይደለም። ያ አእምሮ አለ፣ አልተጠቀመበትም። ስለዚህ ጥቂቶች የፈጠሩትን ቴክኖሎጂ ዝም ብለን እሱን ይዘን የምናስበው ነገር፣ የምንሰጣቸው ቁጥር፣ የምናስተምራቸው ነገር ሁሉ ትርጉም አልሰጣቸው እያለ በጣም ስላስቸገረን ልጆቻችን ላይ ልንሰራ ያስፈልገናል። ጥናቶች ተጠንተዋል። Screen ላይ ማንበብ፣ ኮምፒውተር screen ላይ ወይ ቴክኖሎጂ screen ላይ ማንበብና ወረቀት print አድርጎ ማንበብ ሁለት የተለያየ ውጤት ነው የሚያመጣው። ወረቀቱን ይዘው በእጃቸው የሚያነቡ ሰዎች የበለጠ ያንን ወረቀት የማዳበር፣ የማስተካከል፣ ስህተትን የማውጣት ችሎታ አላቸው። አሁን ያለው ቴክኖሎጂ እንኳን የሚናገሩትን እንኳን vocabulary ልጆቻችሁ አይታችሁ እንደሆነ ማለት ነው። አሁን እኛ በቃ ሁሉም ነገር አሳጥረን አሳጥረን የቴክኖሎጂ መለኪያ አድርገን ጨርሶ መግባባት እንኳን አንችልም ከቤተሰቦቻችን ጋር። ግን አንዳንድ ጊዜ የራሴ ልጆች እንኳን የሚናገሩትን ቋንቋ ለማስተካከል ነው ጊዜ የሚፈጅብኝ።
ምክንያቱም የሚጽፉት ነገር ምን እንደሚጽፉ እንኳን አታውቁትም፣ ስለምን እንደሚያወሩ አታውቁትም። ካላወቃችሁ ደግሞ ምኑን ወላጆች ሆንን ነው። ስለዚህ ልጅ አስተዳደግ ላይ ማንበብን ቢያዳብሩ፣ መጽሐፍ ብትገዙላቸው፣ እንደውም እዚህ ሀገር ስለ ሃይማኖት ብዙ መጽሐፍት ይጻፋሉ። ስለሚማሩትም ነገር ብዙ መጽሐፍት ይጻፋሉ። እንዲያው ታሪካዊ ልቦለድ የሆኑ ነገሮች እንኳን እነሱን ብታስነብቧቸው ከሚጨበጥ ከሚዳበስ ነገር ጋር attachment ይፈጥራሉ። አሁን ከማይጨበጥ ነገር ላይ ነው attachment ኣቸው ያለ። ስለዚህ እዛ ላይ ብንሰራ ጥሩ ነው። አሁን የራሴን ልጆች እዚህ አሉ። እነሱ በተለይ ትልቋ ማለቴ ነው። ትንሿ ገና 11 ዓመቷ ነው። ትልቋ ግን 15 ዓመቷ ስለሆነ ያው እየተደራደርኩ ነው እኔም ያለሁት። እኔ መቼም እግዚአብሔር ይመስገን ጥቅምና ጉዳቱን አንደኛ በምሰራበትም አካባቢ ስለማየው ለማስረዳት አልተቸገርኩም። ግን የኔ አይነቱ እድል ደግሞ የሌላቸው ብዙ ወላጆች አሉ፣ ጥቅሙን ብቻ የሚያዩ ማለት ነው። ስለዚህ አሁን ልነግራቸው የፈለግኩት ነገር ምንድን ነው? ልጆችን ወደ social media በሚሄዱበት ጊዜ ከዛ አውጥታችሁ እናንተ ስራ ይዛችሁ እንኳን busy ማድረግ ብትፈልጉ በሌላ ነገር busy አድርጓቸው። ሀገር የሚጠቅሙት የተሻለ ነገር ካወቁ ነው። Social media በማወቃቸው ባለማወቃቸው አይደለም የሚጠቅሙት። እዛ ውስጥ ያለውን information process አድርገው analyze አድርገው ሊጠቅም በሚችል መልኩ ቢቀይሩት እሰየው፣ ብዙዎቻችን እንማርበት ነበር። ያ ግን የለንም። ስለዚህ በቤተሰብ በልጅ አስተዳደግ ዙሪያ እኔ ልጆችን የምመክረው እንግዲህ ገና ከዛ ስላላለፍኩኝ የምፎክርበትም እንትን መድረክ የለኝም ገና። ግን እየሞከርኩ ያለሁት ወይ ደግሞ ከኔም በተሻለ ባለቤቴ በዚህ ጉዳይ ላይ ብዙ አስተዋጽኦ አላት። የምንሞክረው ማለት ነው በተቻለ መጠን ከጥቅሙ ይልቅ ጉዳቱ እንደሚያመዝን መጠቀም ካለባቸው ደግሞ ለምን አይነት አገልግሎት እንዲጠቀሙበት ማድረግ value ን ማስረጽ ብንችል። ስለዚህ ልጆቻችንን ፊልም በማሳየት ወደ ቤተክርስቲያን እንዳይሄዱ ከማድረግ ይልቅ ፊልም ካሳያችሁ የቤተክርስቲያን ፊልም አሳዩአቸው። እስኪ ችግሩም እንዳለ ሆኖ በየቤታችን በየጓዳችን ውስጥ ያለው challenge እንዳለ ሆኖ በተቻለ መጠን ልጆቻችን ማንበብን ቢማሩ። አንድ statistic የተሰራ አለ። አሁን ካናዳ እና አሜሪካ ውስጥ በማንበብና በሂሳብ ልጆቹ ከብዙ ሀገሮች በጣም ታች ነው ያሉት፣ rank ከተደረጉት ማለት ነው። ለምን ይመስላችኋል? እዛ ያለው ህዝብ ራሱ በጣም ተቸግሯል። አሁን የተቸገረው ምንድን ነው? ልጆቻችን እንደዚህ ሂሳብ ነክ የሆነውን ነገር በመስራት፣ ልጆቻችን በማንበብ፣ አንብቦ በመረዳት፣ በመተንተን፣ በቃ ሄዳችሁ list ኡን እዩት፣ ጉግል አድርጋችሁ ማለት ነው ብታዩት አሜሪካና ካናዳ ታች ነው ያለው ወደ መጨረሻ አካባቢ ማለት ነው። ልክ እኛ ብዙ ጊዜ የእኛን ሀገር እንደው በድህነት ታች ነው የምናገኛት እንደምንለው የእነሱ ድህነት ደግሞ ይሄ ነው። አሁን ይሄ ትውልዱ እየተበላሸ የመጣበት ነው። ስለዚህ እንደው በአደራ መልክ ስለምኖርበትም ስላየሁትም በራሴ ልጆች ላይ ማለት ነው በተቻለ መጠን ወላጆች ይህንን ኃላፊነት ውሰዱ። ትታችኋቸው አትሂዱ። የሆነ ክፍል ውስጥ አስቀምጣችኋቸው ብትሄዱ የምታገኙት solution በጣም ለአጭር ጊዜ ነው፣ የሚያመጣው consequence ግን ረጅም ነው። ስለዚህ እናንተ የምትሰሩበት አካባቢ አባቶችም እናቶችም ስራ እየሰራችሁ ከሆነ፣ ወረቀት እያነበባችሁ ከሆነ፣ እኔ አሁን ልጆች እንደዛ ነው የማደርጋቸው። ሳይንሱን mathematics ኡን አስመጥቼ ከእግሬ ስር ቁጭ አድርጌ እናንተም ስሩ እኔም እሰራለሁ ነው የምላቸው። ስለዚህ እኔ እየሰራሁ እነሱ የሚቀመጡበት ምን ምክንያት የላቸውም ማለት ነው። እና ይህንን ብናደርግ ምናልባት የተሻለ ልናደርግ እንችላለን ብዬ አስባለሁ። እና እያንዳንዳችን ውስጥ ልጆቻችን ምን ቤት ውስጥ ልጆቻችን ምን እንደሚሆኑ ስለምናውቅ ያንን እንደው እንደ መንደርደሪያ ብታደርጉት፣ አንድ ነገር ይዛችሁ ብትሄዱ፣ እስካሁን ለረጅም ደቂቃዎች ከተሰጠኝ ጊዜ በላይ ተናግሬያለሁ። አንድ ነገር ይዛችሁልኝ እንድትሄዱ የምፈልገው ነገር እዛ ያሉ ልጆች የሚያደርጉት ነገር የሚጠቅም ነገር ነው ብላችሁ ተቀብላችሁ እዚህ እንዳለ ወስዳችሁ ለልጆቻችሁ እንዳታስተምሯቸው አደራችሁ። በጣም ብዙ የማይጠቅም junky የሆነ ነገር አለ። ስለዚህ በተቻላችሁ መጠን አጣጥማችሁ ተጠቀሙበት። እንደ ቴክኖሎጂ ወስደን ለትምህርት የሚጠቅም ነገር፣ ለእውቀት የሚጠቅም ነገር፣ ለሕዝብ የሚጠቅም ነገር የምንጠቀምበት ከሆነ ያ ጥቅሙ ነው። ግን የእኛ ትልቁ ችግራችን አሁን የትኛው እንደሚጠቅም የትኛው እንደማይጠቅም ስለማናውቀው ሁሉን ነገር አንድ ጊዜ ዝም ብሎ ጎልጉሎ አምጥቶ ያስቀምጥልናል። ያለውን ነገር እንቀበለዋለን። ስለዚህ ከጥቅሙ ይልቅ ጉዳቱ ያመዝንብናል እና ይህንን ግምት ውስጥ አስገቡት። እግዚአብሔር ይስጥልኝ።